አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ አማን ናችሁ? ቤተሰብ ሁሉ ጤና እንዴት ይዟችኋል? ስራ እንዴት ነው? እና በያላችሁበት ይመቻችሁ፣ ፈታ በሉ፣ ዘና በሉ። በአብዱ ቻናል ብዙ ነገር ታገኛላችሁ። እየገባችሁ like፣ comment፣ subscribe አድርጉ።
ዛሬ ጥያቄ እንጠያየቃለን። ሳትደብቁ እውነቱን ትነግሩኛላችሁ። እሱ ምንድነው? መጽሐፍ ምን ያክል መጽሐፍ ታነባላችሁ? ምን ያክል መጽሐፍ የማንበብ ልምድ አላችሁ? የሚለውን ጥያቄ ልጠይቃችሁ እና ሳትደብቁ ሳትዋሹ እንድትመልሱልኝ። ጊዜያችሁን፣ ትርፍ ጊዜያችሁን መጽሐፍ እያነበባችሁ ታሳልፋላችሁ ወይስ መጽሐፍ በጣም መጽሐፍን የምናገኝበት መንገድ በጣም እየተስፋፋ ነው። ለምሳሌ የተለያዩ መጽሐፍ ቤቶች አሉ፣ የሚሸጡ በገበያ ላይ የዋሉ መጽሐፎች አሉ። እነሱን መጠቀም እንችላለን፣ መግዛት እንችላለን። ከመጽሐፍ መደብር ገዝተን በቀላሉ ዋጋ ነው የሚሸጡት። ግን ትምህርቱ በጣም አሪፍ ነው፣ ለህይወታችን ጠቃሚ ነገር ነው። እና ምን ያክል መጽሐፍ ገዝተን የማንበብ ልምድ አለን? ራሳችሁን ጠይቁ። መጽሐፍ ልምድ ያላችሁ፣ የማንበብ ልምድ ያላችሁ ሰዎች መጽሐፍ አንብባችሁ ከጠቀማችሁ ነገሮች የተጠቀማችሁበትን ያስተምራል ያላችሁን comment ላይ ጻፉልኝ። ይህን ሀሳብ መልሼ አነሳዋለሁ። በ live ገብቼ አንዳንድ ርዕስ አደርገዋለሁ። ምን አይነት መጽሐፍ ብናነብ ነው ለህይወታችን አሪፍ የሚሆነው የምለውን እነግራችኋለሁ። ለምሳሌ economical የሆኑ መጽሐፎችን ብናነብ አሪፍ ነው። ምክንያቱም daily ቀን ተቀን የምንተገብረው ነገሮች ከ economic እና ከቢዝነስ ጋር የተያያዙ ስራዎችን ስለምንሰራ እነሱ ነገሮች ብናነባቸው እንለወጥበት እንችላለን፣ እንጠቀምባቸዋለን። እንዲሁም ደግሞ ከአስተሳሰብ ጋር፣ ከ thinking ጋር፣ ማህበራዊ ሆነ socially politically ሊሆን ይችላል የምናነባቸው መጽሐፎች መምረጥ አለብን። በሌላ መልኩ ሃይማኖታዊ የሆኑ መጽሐፎች እናነባለን። እስላም ከሆን ሙስሊም፣ ክርስቲያንም የራሱን እምነት ብቻ በሃይማኖታችን የበለጠ እውቀት እንዲኖረን መጽሐፎችን እናነባለን። ምን ያክል እውቀት አለን መጽሐፍ አንብበን ነውስ ዝም ብለን ሳናነብ ነው የምንጮኸው የምንለፈልፈው? በ social media ዝም ብለን አፋችንን የምንከፍተው ዝም ብለን ነው ወይ? ራሳችንን መጠየቅ አለብን። ሁለት አይነት መጽሐፍ የምናገኝበት መንገድ አለ። አንዱ በ website ላይ፣ ጉግል ላይ፣ ኢንተርኔት ላይ ወይም የተለያዩ website ላይ አፕሊኬሽኖች ላይ ገብተን መጽሐፎችን ማውረድ እንችላለን። የተለያዩ ትምህርቶችን ማግኘት እንችላለን። በቴሌግራም በዩቲዩብ የሚለቀቁ ትምህርቶች አሉ። ጠቃሚ ጠቃሚ እነሱን እናያቸዋለን፣ እንማርባቸዋለን። በተጨማሪ ደግሞ አሁን በአሁኑ ሰዓት audio library የሚባል በዩቲዩብ እየተሰራ አሪፍ አሪፍ መጽሐፎች ከውጭ የተተረጎሙ መጽሐፎች በዩቲዩብ እየተለቀቁ ነው እና እነሱን እንጠቀምባቸዋለን። ራሳችሁን እኔ ስንት መጽሐፍ አንብቤያለሁ ብላችሁ እስኪ ጠይቁ። ስንት መጽሐፍ አንብባችኋል? ምን የሚል በዛ መጽሐፍ አንብባችሁ ምን ተጠቅማችኋል? ምን ነገር አገኛችሁበት? ምን ስለወጣችሁ? እንዴት ነው ጥቅሙና ጉዳቱን እስኪ? ጉዳት የለውም ማንበብ ማወቅ ጉዳት የለውም። እስኪ ጥቅሙን ንገሩን። የተጠቀማችሁ ሰዎች comment ላይ ጻፉልኝ። እና ምን ለማለት ፈልጌ ነው፣ በቀን አምስት ስድስት ገጽ ብናነብ እያንዳንዱ ማንበብ ብቻ አይደለም፣ መጽሐፉ ምን ለማለት ፈልጎ ነው ብለን ተረድተን ያን ነገር ቁም ነገር ነው። እንዲሁም ደግሞ መጽሐፍ ስናነብ ከእኛ ዓላማ ጋር ከእኛ ስራ ጋር አብሮ የሚሄድ መጽሐፍ ብናነብ አሪፍ ነው። ለምሳሌ እኔ ነጋዴ ከሆንኩ ወይም እንትና ነጋዴ ከሆነ ወይም አበበ ወይም ሞላ ወይም everyone ነጋዴ ከሆነ ከንግድ ጋር የተያያዘ መጽሐፍ፣ ከቢዝነስ ጋር ከኢኮኖሚክስ ጋር የተያያዘ መጽሐፍ ቢያነብ፣ እንዲሁም ከ management ጋር የተያያዘ መጽሐፍ ባነብ፣ ከውጭ ተተርጉሞ በአማርኛ የተጻፉ በጣም ብዙ መጽሐፎች አሉ። ስለ ንግድ፣ ስለ ገበያ የሚያወሩ እነሱን ነገሮች አንብበን ተጠቅመናል ወይ ነው። ነጋዴ ከሆንክ ያን መጽሐፍ አንብብ። ዝም ብለህ ባህላዊ ነጋዴ አትሁን። ባህላዊ ነጋዴ ስትሆን ትከስራለህ። ገበያ ትገባለህ፣ ትወጣለህ።
100,000 ብር ካለችህ 50,000 ብር ትቀርሃለች። 50,000 ብር ደግሞ ይዘህ ከገበያ ትወጣለህ ማለት ነው። 50,000 ብር አባክነህ ወይም ከስረህ። እንደዛ እንዳይሆን እውቀት ያለው ነጋዴ በትምህርቱ ወይም በእውቀቱ ባነበበው ትምህርት በነገራችን ላይ በተለያየ መንገድ ይገኛል። አንዱና ትልቁ ዋናው በማንበብ ነው። ትምህርት ቤትም ገብተህ ተማሪም ሆነህ የምታውቀው ብዙን የምትረዳው 90 ፐርሰንቱን አንብበህ በራስህ ጥረት library ገብተህ ጠይቀህ መጽሐፍ አገላብጠህ ነው። እሱን ነገር መጽሐፍ ለህይወታችን አስፈላጊና ትልቁ ነገር ነው። በዛ አጋጣሚ መጽሐፍ ማንበብ ትልቅ ያደርጋል። የማያነብ ሰው ትንሽ ነው። ምክንያቱም ለወደፊት የሚያወራው የለም፣ የሚናገረው የለም፣ የሚያውቀው ነገር የለም። እሱ የሚያውቀው ምንድነው? የሰማውን እውነት ነው ብሎ የተቀበለውን ነገር ከድሮ ጀምሮ ከጥንት ሲወርድ ሲዋረድ የነበረውን አስተሳሰብ ይዞ ይጓዛል ማለት ነው። ስለዚህ መጽሐፍ ማንበብ ለህይወታችን ማንበብ ትልቁ ነገር መሰረት ነው። ምን አይነት መጽሐፎችን እናንብ? ለእኛ ምን አይነት ነው የሚሆነው? እንደነገርኳችሁ እንደየፍላጎታችን፣ እንደየስራችን፣ እንደየ ያለንበት፣ እንደየሃይማኖታችን የምናነበው መጽሐፎችን ከእኛ አላማ፣ ከእኛ ስራ ጋር፣ ከእኛ ማንነት ጋር match የሚያደርግ መጽሐፍ ማንበብ አለብን። የስነ ልቦና መጽሐፍ ሊሆን ይችላል። የሳይኮሎጂ መጽሐፍ ሊሆን ይችላል። ማህበራዊ መጽሐፍ ሊሆን ይችላል። Economically ሊሆን ይችላል። Politically ሊሆን ይችላል። Socio economics የሚባል አለ፣ እነሱ ሊሆን ይችላል። እንዲሁም religious ወይም ሃይማኖታዊ፣ ብቻ ሰው በፍላጎቱ በሚወደው በሚያውቀው ነገር በተሰማራበት ስራ perfect ነው የተሻለ success ለመሆን በዛ በስራ ላይ የተሟላ እውቀት ኖሮት ስራውን እንዲሰራ ምን ያስፈልጋል? ማንበብ ያስፈልጋል። ያላነበበ ባዶ ምንም ነገር የለም። አላነበበማ። አሁን ሀገራችን ብጥብጥ ያለው በምን ምክንያት ነው? ባላነበቡ ሰዎች፣ በማያውቁ ሰዎች፣ ቢያውቁም አወላግደው ነው ያወቁት። አወላግደው ማለት የማይሆን አጣመው ነው ያወቁት። ታሪክን አጣመው፣ ነገሮችን አጣመው ስለሆነ የተረዱት ህዝቡን ደግሞ ጥምም አድርገውታል፣ ቅንጭላቱን በርዘውታል። ያ ምንድነው? ህዝቡ አላነበበም፣ እነሱን ነው የሚያዳምጥ። ግን ቢያነብ እውነቱን ቢያውቅ ይሄ ነገር አይፈጠርም ነበር። ስለዚህ መጽሐፍ ማንበብ ለህይወታችን ትልቁና አስፈላጊ፣ ለሆዳችን ሲርበን ምን እንበላለን? ምግብ እንበላለን። ቅንጭላታችን ምን ያስፈልገዋል? ልክ እንደ ሆዳችን ቅንጭላታችን ምግብ ያስፈልገዋል። ምን? መጽሐፍ፣ የሚነበብ ነገር፣ እውቀት የያዘ። በየቀኑ ነገሮች እየተቀየሩ፣ አስተሳሰቦች እየተቀየሩ፣ አለም እየሰለጠነች፣ ዘመናዊነት እየተስፋፋ ቀድመህ መገኘት ነው። በዚህ ሰዓት ምን በማድረግ? በማንበብ። አንብበህ ነገሮችን እወቅ። አንብበህ ቢያንስ እንኳን የተወሰነ ነገር ካወቅክ አንተ ምርጥ ሰው ነህ ማለት ነው። አለበለዚያ ካላነበብክ ምንም ዋጋ የለውም። ምንም በምትናገረው ነገር perfect። ብዙዎቹ ሰዎች የሚናገሩትን ነገር በሰዎች ተደማጭ ናቸው። በሚያወሩት ነገር ሰዎችን ያሳምናሉ። የሚናገሩ ነገር ምርጥ ምርጥ ነገር ነው። የሚናገሯቸው ቃላቶች አሪፍ አሪፍ ቃላቶች ይናገራሉ። እና ሰው ሲሰማቸው በቀላሉ ሰውን ያሳምናሉ ማለት ነው። ለምን? አንብበዋል። ካላነበብክ ማንንም አታሳምንም፣ ራስህንም አታሳምን እንኳን ሰው ማለት ነው። እንኳን ሰውን መክረህ አስተምረህ ወይም ሰውን ልትገስጽ ወይም ሰውን ልታስተምር ራስህን እንኳን አታስተምርም። ካላነበብክ ጭራሽ አንድ እርምጃም ወደፊት አትጓዝም። ነገሮች የሚለወጡት ሁሉም ነገር የሚስተካከለው በማንበብ ነው። ችግር የሚፈታው በምንድነው? በማንበብ ነው። ምንድነው ችግሩ? ስለ ችግሩ አጥንተህ solve የምታደርገው አንብበህ አውቀህ አይተህ ነው፣ እይታ ነው። በነገራችን መጽሐፎችን የሚያዘጋጁ ሰዎች በእይታ በአእምሯቸው የበለፀጉና የተሻለ ከእኛ አስተሳሰብ ያላቸው ምሁሮች ናቸው የሚያዘጋጁት። የእነሱ መጽሐፍ አነበብን ማለት 50 ፐርሰንቱ የእነሱ አስተሳሰብ የእነሱ ጭንቅላት የተወሰነም ቢሆን ወደ እኛ transfer ሀሳባቸው ስለሚገባ የምንቀበለውን ሀሳብ እንቀበላለን፣ የማንቀበለውን የማይጠቅመንን ነገር ውድቅ አድርገን በምንፈልገው መንገድ እንሄዳለን ማለት ነው። ስለዚህ መጽሐፍ ማንበብ አለብን። ምን አይነት መጽሐፍ? ሁለት አይነት መጽሐፍ ማንበቢያ ዘዴዎች አሉ። አንዱ audio library ነው። Download አድርገን ድምፁን ትረካውን በመስማት ማንኛውም መጽሐፍ አለ በትረካ መልክ Audio library ዩቲዩበሮች አንድ የዩቲዩብ የመስሪያ መንገድ አድርገውታል። Audio library በድምጽ የሚለቀቅ መጽሐፍ ማለት ነው። ሙሉ መጽሐፉ በድምጽ ተለቋል። እሱን download አድርገን ሰውን በማይረብሽ መልኩ በ earphone ማዳመጥ ራሳችንን እናስተምራለን ማለት ነው። ምርጥ። ሁለተኛው መጽሐፉን ራሱን ማንበብ፣ ሀሳቡ ምንድነው? ምንድነው መልእክቱ? ምን ለማለት ፈልጎ ነው የሚለው ነገር በደንብ ዳሰን አይተን አገላብጠን እኛም ታስበንበት ከወደድነው ጥሩ ሀሳብ ይዘን ሌሎችንም እናስተምርበታለን፣ ራሳችንን እንለውጥበታለን፣ ራሳችንን እናስተምርበታለን። ለሌሎችም ይጠቅማል ያልነውን ነገር ሀሳብ እናስተላልፋለን ማለት ነው። ካላነበብክ ግን ምንም የምታስተላልፈው ሀሳብ አይኖርህም። ያየኸውን ነው የምትናገረው። ሰው እውነት ነው ብሎ የነገረህን ነገር ነው እውነት ነው ብለህ ነገ የምታወራው። እና ስታነብ ግን ምክንያታዊ ትሆናለህ፣ reasonable ትሆናለህ። ለምትጠይቀው ጥያቄ መልስ ትሰጣለህ፣ በቂ የሆነ ማብራሪያ ትሰጣለህ። ስታነብ ብዙ ነገሮችን ስለምታውቅ፣ በአእምሮህ ውስጥ ብዙ እውቀት ስለሚታጨቅ ስትናገር በሰዎች ዘንድ ተቀባይነት ይኖራል፣ self confidence ይኖራል፣ በራስህ ትተማመናለህ። ምርጥና brilliant ሰው ትሆናለህ። አለበለዛ ምን ምክንያት የሌለው ሲነግሩት ገደል ይዘው ሲሄዱ ገደል አብሮ የሚገባ አይነት ሰው ከመሆን ምን ማድረግ አለብህ? አንብብ፣ ተረዳ፣ በራስህን ቻል፣ በሰዎችን አትከተል፣ የራስህ confidence ይኑርህ፣ በራስህ ተመራ፣ እውነቱን ራስህ ድረስበት። አንዱ ብድግ ብሎ ለፖለቲካ ወይም ለሃይማኖት ወይም ደግሞ ለራሱ ለአገዛዝ እንዲመች የሆነ ነገር ቢናገር እሱን አትስማ። ትክክለኛው መንገድ ለማወቅ ምክንያታዊ ደግሞ መጽሐፍ እናንብብ። ለህይወታችን ለስራችን ጠቃሚ የሆነ ነገር ለማግኘት አንብብ፣ አንብቢ፣ አንብቡ፣ እናንብብ። የዛሬው መልእክት ነው። አመሰግናለሁ። ጨርሻለሁ። ይህን ቻናል ከተመቻችሁ፣ ሀሳቡ ከተመቻችሁ like፣ comment፣ subscribe አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።